السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ይህ ሀናን ቱብ ነው። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ነገር ሰላም ነው። በያላችሁበት አላህ سبحانه وتعالى ይጠብቃችሁ። አላህ ሀገራችን ሰላም አድርግልን፣ ምኞታችንም አላሁ سبحانه وتعالى ያሳካልን። በሰላም ለሀገራችን ያብቃን يا ربي። በጤና በደስታ በሰላም ለሀገር ያብቃን ይላለው። ዛሬ እንግዲህ አንድ ትልቅ መልእክት አለኝ። መልእክቱ ምንድን ነው? ስለ ኒቃብ አለባበስ ወይንም ስለ ኒቃብ እስቶች የሚያወራው አለኝ ማለት ነው። ይሄ ደግሞ ከፊት ለፊት የሚታዩት ፎቶ የማሜ ቲዩብ ፎቶ ነው ማለት ነው። የማሜ ቲዩብ ፎቶን ያደረኩት በምክንያት ነው። ምክንያቱም ከመጨረሻ ነግራችኋለሁ። እና ውድ ተመልካቾቼ እኔ ምን እንዲላችሁ ፈልጌ ነው፣ እባካችሁን ሴቶች ማለት ነው፣ እስኪ አንዳንዴ ማለት ነው ሰውን አንናቅ። ለምሳሌ የሆነ ሰውን የሆነ ምክር ወይ የሆነ ነገር ሲመክራችሁ ሲናገር ንቃችሁ የምታልፉት ነገር አግባብ አይደለም። በናቃችሁት ሰው ውስጥ ለእናንተ የሚጠቅም፣ ለእናንተ ለኑሯችሁ፣ ለህይወታችሁ፣ ለአኗኗራችሁ የሚጠቅማችሁ ምክር ሊኖርበት ይችላል። እናም ማለት ነው በ social media የማየው ነገር ከካሜራ ፊት የሚሰሩ ሴቶች ማለት ነው፣ ጥያቄ ለእናንተ ነው። ከካሜራ ፊት ወጥታችሁ የሚሰሩ፣ ለምሳሌ እኔ አሁን ከካሜራ ጀርባ ነው የሚሰራው ማለት ነው። እንግዲህ መልኬ ምን ይሁን ምን አይሁን የምታውቁት ነገር የለም፣ ድምፄን እንጂ። طيب ከካሜራ ፊት ወጥታችሁ የምትሰሩት ኒቃብ ያለበሳችሁትም ኒቃብ አልለበሳችሁም፣ okay፣ ሂጃባችሁን በስርዓት አጅባችሁ አትወጡም። እኔ ስንቴ ያወራው ስለዚህ ጉዳይ፣ ሂጃባችሁን በትክክል አጅባችሁ አትወጡም በጭራሽ። ዝም ብላችሁ አዙር ጥምጥም ነገር አርግታችሁ ትወጣላችሁ። ከዛ የአይናችሁ ሀረካት፣ አይናችሁን የሆነ የምታደርጉት ሀረካት አለ። ይሄ ለምን አስፈለገ? ይሄ እኮ ፊትና ነው። እኛ አስለን social media ወጣ ነው ራሱ ፊትና ነው። በዛ ላይ ሌላ ፊትና ለምን አስፈለጋችሁ? ይሄ አንደኛ ጥያቄ ነው። ሁለተኛ ጥያቄ፣ ኒቃብ ለብሳችሁ ከካሜራ ፊት የምትሰሩ ሴቶች ጥያቄን በትክክል ስሙ። ኒቃብ ለባሽ ናችሁ? ኒቃብ እስት ናችሁ? እናንተ ኒቃብ ለባሽ ናችሁ? ኒቃብ እስት ናችሁ? ወይንስ ማንነታችሁ እንዳይታወቅ መከለያ ወይንም መደበቂያ አድርጋችሁ ነው ኒቃብ የምታስሩት? ይሄን ጥያቄ መልሱልኝ። እንደዛ ከሆነ ችግር የለውም። ነገር ግን እናንተ ኒቃብ ሆናችሁ፣ ኒቃብ ለባሾች ሆናችሁ እንደዛ ካሜራ ፊት ስትወጡ እንዴ ግማሽ ፊታችሁን ተነቅባችሁ ግማሽ ክፍት አድርጋችሁ የምትወጡት ነገር እባካችሁን ይቅርባችሁ። ለምን ትሆናላችሁ? ኒቃብስት ካልሆናችሁ ወይ ሂጃባችሁን በስርዓት ለብሳችሁ ውጡ፣ ወይንም ኒቃቡን በደንብ አስራችሁ ውጡ። ከትላንት ወዳ የሆነ ቤት ገባሁኝ። Okay፣ ኒቃብ ለባሽ ትሁን አትሁን የማያውቀው ነገር የለም። ነገር ግን ኒቃብ ለብሳ ቪዲዮዋን live እያስተላለፈች ነው። መልኳም ቀይ ትሁን ጥቁር ትሁን መልኳ ቁጭ ይታያል። አፍንጫዋ ግማሹ አብዛኛው ውጭ ነው። አረ ቢስሚላ፣ እኔ እንደዛ አይነት ኒቃብ አለባበስ አለ እንዴ? ምን ነው የኒቃብን ፋሽን አለ ልበል? እንደ ልብስ እንደ ምናምን ነገር የኒቃቡን ፋሽን መጥቷል። እስኪ ንገሩኝ يا أخواتي። እኔ ወላሂ ነው የሚላችሁ፣ ከካሜራ ፊት ወጥቼ ቪዲዮ የሚሰራ ቢሆን ስለ ኒቃብ አለባበስ አተሳሰር ነግራችሁ ያሳያችሁ ነበር። እንደ አሁኑም አይቀርም፣ አንድ ቀን እስኪ ግማሽ ፊታቸውን ግማሽ አፍንጫቸውን ለብሰው ግማሽ የሚከፍቱት እንዴት እንደሆነ እና ትክክለኛው ኒቃብ አለባበስ እንዴት እንደሆነ ምን አይነት እንደሆነ ይሰራላችኋለሁ። የምር እንዴ color ሽ እሺ፣ ጥቁሩኝ ነጩኝ color ሽ ታየ፣ መልክሽ ታየ፣ አፍንጫሽ ታየ። ይሄ ኒቃብ ሊበላው ኒቃብስት ናችሁ ወይስ ኒቃብ ምስል ናችሁ? ኒቃብስት ናችሁ ወይስ ኒቃብ ምስል ናችሁ? ምንድን ነው? ኒቃብ ለባሾች ከሆናችሁ እንደዛ አይደለም ኒቃብ። እንደው አንዳንዶቹማ ሊብ ሆኖ ራሱ ሳብ አረጉታል ወደ ታች። ቢስሚላ ምን አፍንጫ የላችሁም ተብላችኋል? አፍንጫችሁን አሳዩ ተብላችሁ ነው? ላሐውለ ወላ ቁወተ ኢላ ቢላህ። አንዳንድ ሴቶች ሂጃቡን ጥምጣም እንዲህ እንደ ወንድ አረጉትና ጆራቸውን የሚያወጡት ፋሽን ብለው የሚከተሉት ነገር አለ። እናንተም ኒቃብ ለብሳችሁ ልክ ጆሮ እንደሚያወጡ ሴቶች አፍንጫቸውን ለማውጣት ትሞክራላችሁ። ሹሃዳ ይሄ ምን ማለት ነው? ይሄ ኒቃብ ነው ምንድን ነው? እኔ አልገባኝም። የእውነት እናንተ ኒቃብስት ናችሁ ወይ ወይንስ ለ social media መልካችሁ ማንነታችሁ እንዳይታወቅ ነው የምትጠቀሙት? ወይ ግራ ተጋባው እኮ። لا حول ولا قوة إلا بالله። የምር እኔ ቻናሌ ተከታይ እንደፈለገ ማጣት ይችላል። ነገር ግን አየዋትን መናገር አልተውም። እባካችሁ አስተካክሉ። ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ። ሹፉ ለምሳሌ አሁን አንድ ወንድ መጀመሪያ ጺም አለው እንበል፣ በኋላ ያን ጺሙን ላጨው እንበል። ምንድን ነው የሚመስለው? የተላጠ ዶሮ ይመስላል ማለት ነው። ዶሮ ዶሮ እናንተ ሴቶቹም ያለ ሂጃብ ያለ ኒቃብ ስትሆኑ የተላጠ ዶሮ ነው የምትመስሉት። ሂጃባችሁ ለምሳሌ ወንድ ልጅ በእስልምና ጺም ማስላጫት ጺም ማንሳት ክልክል እንደሆነ ሁላ ሴትም ልጅ ያለ ሂጃብ መንቀሳቀስ ያለ ሂጃብ መሆን ክልክል ነው። በቃ እነዚህ ነገር ላዚም ናቸው። ወንድም ጺሙን ማብቀል ግዴታ ነው፣ ሱና ነው። ሴት ልጅ ደግሞ ዋጂብ ነው። ምን ሱና? ዋጂብ ግዴታ ነው። ኒቃቡም ዋጂብ ነው፣ ሂጃቡም ዋጂብ ነው። ግን በፊት ኒቃብ ሱና ነው ይባል ነበር። No, no፣ አይደለም፣ ዋጂብ ነው። ኒቃቡም ዋጂብ ነው፣ ሂጃቡም ዋጂብ ነው። አላህን እንፍራ። ይቺ ዱንያ ናት፣ ከንቱ ናት። እኛ በአይናችን በአፍንጫችን ወዘተ በምንሰራው ሀረካት ስንቱን እንፈትናለን። ያ ፈተና ያ ሰው በፈተና ቢወድቅስ እኛ ምን እንጠቀማለን? ቢላሂ አሌይኩም። አንዳንዶቹ ተከታይ ሲያጡ ምን ያደርጋሉ? በቃ ይሄችን style ግማሽ ኒቃብ አድርግተው የሆነ የሆነ ብቻ ሆኖ መውጣት ጀምሯሉ። ላወላ ይሄ ዱንያ ይሄ YouTube channel ወዘተ ምናምን አኼራ አብሮን አይገባም። አኼራ የሚገባው ስራችን ነው። ስለዛ ኒቃብስቶች ከሆናችሁ ኒቃባችሁን አስተካክሉ። ቢላህ አሌይኩም። ኒቃብ እንዴት ነው የሚለበሰው? ለእይታ እኮ ነው። የሆነ እንቅፋት እንዳይመታ ብቻ እኮ ነው። አይናችሁን በትንሽ አርግታችሁ ክፈቱ የተባለው በትንሽ በቃ የሆነ እንቅፋት እንዳይመታ ብቻ እንዲታያችሁ ነው። አይናችሁን ትንሽ ክፈቱ እንጂ ይሄ እንዲህ ኒቃቡን ወደ ታች ሲቡትና አፍንጫቸውን በግማሽ ያወጣሉ። ከዛ አይናቸውን ያልበለብላሉ። ምንድነው የሚባለው? ያልበለብላሉ። በቃ እንዴ ምንድነው ይሄ? ምን ማለት ነው? ኧረ ቢስሚላ የምር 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 ወይ ጣጣ ይገርማል። ለማንኛውም ሳትንቁ ምን ሳትሉ ይሄን ቪዲዮ እስከ መጨረሻ እዩት። እስከ መጨረሻ እስከ መጨረሻ እዩት። ትምህርት ውሰዱበት። ስለ ኒቃባችሁ፣ ስለ ሂጃባችሁ፣ ስለ አለባበሳችሁ ግዴታ ማስተካከል ግዴታ አለባችሁ። ይህ ዲነል እስላም ያዘዘን ሀቅ ነው።
ሂጃብ ስለ ኒቃባችሁ አስተካክሉ። በቃ ይህ ግዴታችን ነው እና ለነበረን ቆይታ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like፣ share፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።